ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ ፋኖ እርስ በርሱ እንግዲህ አለመተማመን ገጥሞታል። በዚህም እንግዲህ ፋኖ ጥላሁን አበጀ እርምጃ እንዲወሰድበት መግለጫ ሰጥቷል። ይህ ፋኖ እንግዲህ የመንግስት የሰላም ጥሪ አልተቀበለም። ነገር ግን ስጋታቸውን በመግለጽ በተለይ እንደ ስዩም ይዘንጋው የመንግስት የሰላም ጥሪ ይቀበላል በሚል ስጋታቸው እንግዲህ እርምጃ ከወዲሁ እንዲወሰድበት እየዛቱበት ይገኛል። በወጣው መረጃ ይህን የምንመለስበት ጉዳይ ይሆናል። ወደ ዋናና ወደ ቀጣዩ መረጃችን ቀጥታ ይዣችሁ አልፋለሁኝ። በዋግኽምራ እንግዲህ መንግስት ያቀረበላቸው የሰላም ጥሪ ተቀብለው ከገቡት ውስጥ በርካታ ወንድሞቻችን ታድሶ ስልጠናቸውን ጨርሰው እንግዲህ ወደ ማህበረሰብ ተቀላቅለው ማለት ነው። 186 የሚደርሱ ወንድሞቻችን የታድሶ ስልጠና ተሰጧቸው እንግዲህ እነሱን መግለጫ ሰጧን። በተለይ የመንግስት ልበ ሙሉነትና ታጋሽነት እንዲሁም አስተምሮነት በሰፊው የሰላም መንገድ እድል እንድናገኝ አድርጎናል ሲሉ ገልጸዋል ማለት ነው። በተለይ ሰላም መንገድ ቀና የአብሮነትና የአንድነት አውደል የልማት መሰረትና የብልጽግና መስመር ናት ሲሉ ገልጿል። ሰላም መምረጣታችን ትንሽ ዘርተን ብዙ አምርተናል፣ በትንሹ ነግደን በብዙ አትርፈናል። ከልጆቻችን ከቤተሰቦቻችን ጋር በመቀራረብና በመገናኘት ክረምቱን አብረን እንድናሳልፍ ትልቅ እድል ፈጥሮልናል ሲሉ ገልጸዋል። በተለይ ደግሞ ይቅርታ መንገድ የመምረጣችን ትርፋማ ሆነን እንጂ ያጣነው ነገር የለም ሲሉም የይቅርታ ጥፋተኛውን ዓለም ሽፍታውን ሰላማዊ የሚያደርግ የሰላም በር ነው። የእርስ በርስ የጦርነት ትርጉም የለሽ መንገዱም ሩቅ ውጤቱም ዜሮ ነው ሲሉ ገልጸዋል ማለት ነው። ስለዚህ እነዚህ ወንድሞች እንግዲህ ታድሶ ስልጠና ተሰጧቸው ስልጠናቸውም አጠናቀው መንግስትም የራስ የመቋቋሚያ ድጎማ አድርጎላቸው እጅግ በጣም በሚገርምና በሚገርም ሁኔታ ስለዚህ ወደ 186 የሚደርሱ በዋግኽምራ እነዚህ ታጣቂዎች እንግዲህ ታድሶ ስልጠናቸው ወስደው ወደ ማህበረሰቡ ተቀላቅለዋል። በዚህም የትግል ብዙ ወጣ ወጣን ብዙም ወረድን ያዝነውንም ከማጣት ውጭ ለማን የሚፈይድ ውጤት አላገኘንም። ከትናንትናው ስህተታችን ተምረን ዛሬን በአብሮነትን ነገ በተስፋ ብርሃን ተጉዘን የለውጥ ተምሳሌ ሰላም መምህርና በመሆን በበኩላችን እንወጣለን ሲሉ ገልጸዋል ማለት ነው። ቀጣይ የበደልነው ህዝብ ለመካስ የራሳችንና የቤተሰቦቻችን ሰላማዊ ህይወት ለመምራት ይቅርታ መልካም እድል ፈጥሮልናል። ተለያይተን አጥተን የነበረውንም ኢትዮጵያውያን ወንድማማችና እህትማማችነት በአብሮነት እንድንገነባ አርአያ እንሆናለን ሲሉ ገልጸዋል ማለት ነው። የእርስ በርስ ጦርነት ወንድማማችና እህትማማችነትን ኢኮኖሚ ኪሳራና ልማታዊ ውድመት አድርሷን። በአካባቢያችን የሰላም አምባሳደር የይቅርታ እድል ተጠቃሚዎች በተግባር እናሳያለን ሲል ቃላቸውን ሰጥቷል ማለት ነው። በተለይ በበኩላችን በይቅርታን አዳኝነትን የሰላምን ፈዋሽነት አብሮነት መልካም እሴት በማስተማር ጓዶቻችን የእድሉ ተጠቃሚ እንዲሆኑ እንጥራለን ሲሉ ገልጸዋል ማለት ነው። በተለይ ሰሞኑን ከዚህ የመንግስት የሰላም ጥሪ ተቀብለው ከገቡት ውስጥ ቃሉን ከሰጡት ከዳና ወረዳ ተመላሽ የሆነው አበራ ማሞ እንኳን የአማራ ሕዝብ ነጻነት ማስመለስ ቀርቶ የራሴ ነጻነት አጥቼ እንደነበረ ገልጿል ማለት ነው። በሀገር ሽማግሌዎችና ጥሪት መመለሱንም አክሎ ገልጿል። በተለይ ማህበረሰቡ ያደረግልት እንዲሁም የሃይማኖት አባቶች ያደረግልት የሰላም አማራጭ የተጠቀመ መሆኑን ከዚህ ጋርም አክሎ ሌሎችም ይህን አማራጭ እንዲጠቀምበት ገልጿል ማለት ነው። ውድ ቻናል ቤተሰብ ተከታታዮች እና ቀሪ ወንድሞቻችን ከነዚህ ተምራችሁ ወደ ሰላም ህይወታችሁ እንደምትመለሱ መልእክታችን ማስተላለፍ እንፈልጋለን። በተለይ እዚህ ጋር ይዞ የዋግኽምራ ዋና ጸጥታና መምሪያ ኃላፊ የሆኑትም አቶ ጌታሆይ አብርሃም ወደ 186 የሚሆኑ ታጣቂዎች እንግዲህ ወደ ተሃድሶ ስልጠና እንደተላኩ በተለይ በተለያየ የስድስት ወረዳዎች መሆናቸውን ገልጸው ከስልጠና በኋላ መቋቋሚያ ተሰጧቸው በነበሩበት የስራ ዘርፍ ተሰማርተው እንዲሰሩ እድል እንደሚሰጣቸው ገልጿል ማለት ነው። ቀጣይ የቀሩትንም ለስልጠና መታቀዱን ገልጸዋል። በዚህ ዘመን እንግዲህ ሽምቅ ውጊያ አዋጭ ስላልሆነ ክልሉን አካባቢ ኢኮኖሚያዊና ማህበራዊ ቀውስ የሚዳርግ አካላዊ ስለሆነ የቀራችሁ ወንድሞች እንዲሁም እህቶች ጥሪውን ተቀብላችሁ ወደ ሰላም እንድትመጡ ሲል ጥሪውን አስተላልፏል ማለት ነው። ስለዚህ ቀሪ ወንድሞቻችን ከዚህ ትምህርት ወስዳችሁ ወደ ሰላም ህይወታችሁ እንድትመለሱ በድጋሚ መልእክታችን ማስተላለፍ እንፈልጋለን። ሰላም አማራጭ መከተል አትራፊ እንጂ አክሳሪ አይደለም። ሌላኛው መለስበታለሁ ዋና ጉዳይ ፋኖ ጥላሁን አበጀ ላይ እንግዲህ እርምጃ እንዲወሰድ በእርስ በርሳቸው ወደ ሌላኛ ጉዳይ የገቡበት ሁኔታ ነው። መንግስት ያቀረበውን የሰላም ጥሪ ከተቀበለው ውስጥ ስዩም ይዘንገው ይባላል። እሱ ደግሞ እጅግና እጅግ ብልህነት ነው። መንግስት ያቀረበለትን የሰላም ጥሪ ተቀብሎ ለሰላም ዘብ ለመቆም ገብቶ ሌላኛው እሱን መሰል ገና ይሄዳን በሚል ስጋት ጥላሁን አበጀ ላይ እርምጃ እንዲወስድ ዝተዋል። ይህ ሰው by the way መንግስት ያቀረበለትን የሰላም ጥሪ አልተቀበልም።
ከራሳቸው ጎን ያለ ነው። ነገር ግን ገና ፈንግጦ የወጣም በሚል ጥርጣሬ ምክንያት እርምጃ እንዲወሰድበት መግለጫ ሰጠው እየተመለከቱ ነበር። ከዚህ በፊት by the way ግልጽ ነው። ፋኖች በተለያየ አቅጣጫ የሸዋ፣ የወሎ፣ የጎንደር፣ የጎጃም እንግዲህ እርስ በርሳቸው ጎሳ ሰርተው በርካታ ወንድሞች እርስ በርሳቸው እንዳጡ እናስታውሳለን። አሁን በዚህ ወንድም ላይ እንግዲህ ግድ ሳይወድ ሳይፈልግ መንግስት ያቀረበውን የሰላም ጥሪ ሳይቀበል እርስ በርሳቸው የገቡበት አዙሪት እርምጃ እንዲወሰድበት እንግዲህ በዛ አጋጣሚ ተለፈ ማለት ነው። ስለዚህ ወንድም ይህን መረጃ ካወቀ ግድ አማራጭ የመንግስት የሰላም ጥሪ መቀበል ነው። ስለዚህ የመንግስት የሰላም አማራጭ መቀበል ደግሞ ብልህነት ነው። ውድ የቻናል ቤተሰብ ተከታታዮች ዘረኝነት አይጠቅምም። ስለዚህ እናንተ ብሔርተኞች ከብሔርተኝነታችሁ ውጡ። በታሪክም እናውቃለን፣ በታሪክም ተምረናል። እናንተ የምታውቁ ጥቂቶች ትኖራላችሁ። ምክንያቱም በጎሳ ብዙ አፍሪካውያን ብዙ ምዕራባውያንም ያለቁበት ትልቁ ነቀርሳ የሆነ በሽታ ነው። ዛሬ ደግሞ በራሳችን አገር ላይ ይህን apply ማድረጋችን በእጅጉ የሚያሳፍር፣ በ21ኛው ክፍለ ዘመን ዓለም በሰለጠነበት ጊዜ እኛ ወደ ኋላ ተመልሰን በብሔር ነጻነትን እናስጠብቃለን የሚል በሸኔ በፋኖና በህወሓት ተደራጅተን የምናደርገው አዙሪት በጣም የሚያሳፍር ድርጊት ነው። ስለዚህ ከዚህ ድርጊታችሁ ተወጣችሁ መንግስት ያቀረበላችሁን የሰላም አማራጭ ብትጠቀሙበት እጅግ መልካምና መልካም ነው እላለሁኝ። በተለይ ደግሞ በተለይ አማራ ነጻ እናወጣለን ብላችሁ ትናንትና ዛሬ አማራ መልሳችሁ እየቀበራችሁ ያላችሁ እናንተ ናችሁ። ምክንያቱም ልጆች የመማር መብታቸውን የነፈጋችሁ፣ ልጆች የመማር መብታቸው ዓለም አቀፋዊ መብት ነው። ስለዚህ የልጆች የመማር መብታቸው ይከበር እላለሁኝ። እድሜያቸው እየሮጠ ባለበት እናንተ ግን ትምህርት የመማር መብታቸው ነፍጋችሁ የመማር መብታቸው ወደኋላ እየጎተታችሁ ያላችሁ፣ ከዓለም ከስልጣኔ እያስቀራችሁ ያላችሁ፣ በ21ኛው ክፍለ ዘመን ልጆች የማይማሩበት በአማራ ክልል የፈጠራችሁ እናንተ ናችሁ። ትምህርት ቤቱን በድሮን እየመታ ትላላችሁ። ትምህርት ቤቱን ካምፕ አድርጋችሁ ትንሽ ሸማ ይዛችሁ ማስተባበያ ስትሰጡ፣ ትምህርት ቤቱን ካምፕ አድርጋችሁ መንግስት እርምጃ ባይወስድ ምን ይደንቃል? ስለዚህ ትምህርት ቤቱን ልቀቁ፣ ልጆች ይማሩ፣ የመማር መብታቸው ይከበር። ምክንያቱም አማራ ክልል ለውጥ የሚመጣው ስልጣኔ የሚመጣው በተማረ ኃይል ነው፣ ፊደል ባልቆጠረ አይደለም። ይሄ ዓለም የደረሰችው በ21ኛው ክፍለ ዘመን እናንተ የመማር መብትን ስትቀብሩ ወይም ስትቆልፉ ሸማይዝም ነገሩ በጣም የሚገርምና የሚያሳፍር ጉዳይ ነው። እጅግ የሚያሳፍር ጉዳይ ነው። እጅግ። ስለዚህ አማራ ነጻ እያወጣች ሲሆን እየቀበራች መሆኑን በግልጽ አሁን እያስረዳችሁ ነው። ስለዚህ 2018 ትምህርት ቤቱ ነጻ ይሁን፣ ልጆች ይማሩ፣ ልጆች ይማሩ። የሚማሩ የራስ ወንድም ነው፣ ራስ ወንድም ነው። ቅጥር የለም ምናምን፣ ይህም ምክንያት አይሆንም። ሰው ከተማረ እጅግ talent የሆኑ ተማሪዎች የሚወጡ አሉ። 4 ሚሊዮን በላይ ተማሪ ቀብረህ ከዛ ውስጥ እንኳን ለአማራ እንኳን ለኢትዮጵያ ይቅርና ለዓለም የሚፈጥር ሰው ስንት እንደሚወጣ ይህ ግልጽ ነው። ስለዚህ የእነዚህን ዕጣ ፈንታ አታጨልሙ፣ እናንተ ጨልማችሁ አታጨልሙ የሚለው መልዕክት ማስተላለፍ ፈልጋል። ይህ ግልጽ ነው። በሌላ ቪዲዮ እስክንገናኝ ወደ ቻናል ቤተሰብ ተከታታዮች ቤተሰብ ሆናችሁ like በማድረግ አዲስ subscribe በማድረግ ጠብቁን። መልካም ምሽት።